ሰላም ተመልካቾች፣ ይህ ቲፕ አዲስ ጠቅላላ እውቀት ነው። ዛሬ የምናየው ስለ Google search ወይም ጉግል መፈለጊያ ነው። ጉግል እንደ ፈረንጆቹ አቆጣጠር በ1997 በሁለት የዩኒቨርሲቲ ተማሪዎች የተቋቋመ፣ ዋና ቢሮውን ካሊፎርኒያ አሜሪካ ውስጥ ያደረገ እጅግ በጣም ትልቅ የሆነ ዓለም አቀፍ ድርጅት ነው። ጉግል ከሚታወቅባቸው ምርቶች ቀዳሚውን ቦታ የሚይዘው የ Google search ወይም ጉግል መፈለጊያ ሲሆን ይህ ድርጅት በአሁኑ ጊዜ እጅግ በጣም ብዙ የቴክኖሎጂ ምርቶች ባለቤት ነው። ከእነዚህም ምርቶች መካከል Google Chrome፣ Google Translate፣ Android፣ Gmail፣ YouTube፣ Google Drive እና የመሳሰሉት ይገኙበታል። ለመሆኑ Google search ምንድን ነው? ባለፈው ስለ website ስናይ website ማለት በኢንተርኔት ውስጥ መልእክት ከሚተላለፍባቸው መንገዶች አንዱ ነው ብለናል። ኢንተርኔትን ከቤተ መጻሕፍት፣ website ንም ደግሞ ከመጽሐፍ አመሳስለናል። ታዲያ Google search በዓለም ላይ ካሉ እጅግ በጣም ብዙ website ኦች ላይ ያለውን መረጃ የምንፈልግበት አንድ ራሱን የቻለ website ነው። ይህ website የሚታወቀው google.com በሚባለው ስሙ ነው። ይህ website በውስጡ በሚሰራው የመፈለግ ስራ search engine ወይም የመፈለጊያ ሞተር ይባላል። Google.com ን የመሳሰሉ ሌሎች የመፈለጊያ ሞተር website ኦች ቢኖሩም Google search ከሁሉም የታወቀና ብዙ ሰው የሚጠቀምበት ነው። Google search ን በመጠቀም ኢንተርኔት ላይ ያለን መረጃ እንዴት በቀላሉ ማግኘት እንደምንችል በአጭሩ እንመለከታለን። የማሳያችሁ በስልኬ ላይ እንዴት እንደምጠቀም ሲሆን በስልካችሁ ላይ Chrome ቢኖራችሁ ይመረጣል። Chrome ከሌላችሁ ደግሞ ስልካችሁ ላይ ባለ ሌላ browser google.com ብላችሁ ብትጽፉ ወደዚሁ search engine ይወስዳችኋል። ከዚያም በመፈለጊያው ሳጥን ውስጥ እኛ መጻፍ ስንጀምር ጉግል ልንጽፍ ያሰብነው የመሰለውን ያሳየናል። ከዛ ውስጥ የምንፈልገው ነገር ካለ እሱን በመጫን መቀጠል እንችላለን። ጉግልም የተለያዩ website ኦችን ፈልጎ ያገኘውን መረጃ በቅጽበት በመስኮታችሁ ላይ ያሳያችኋል። በውጤቱ ላይ እንደምትመለከቱት ስለ አብይ የተጻፈ፣ ከፍተኛ ውጤቶች፣ ዋና ዋና ዜና፣ ሰዎች በተጨማሪ ይህን ይጠይቃሉ፣ ተጨማሪ ውጤቶች፣ ቪዲዮዎች እና የመሳሰሉት ከፋፍሎ ውጤቱን አሳይቶናል። ከዚህም በተጨማሪ ከላይ እንደምታዩት ሁሉም፣ ቪዲዮዎች፣ ምስሎች፣ መጻሕፍት፣ ካርታዎች በሚል ከፋፍሏቸዋል። ለምሳሌ ቪዲዮዎችን ብቻ ማየት የምንፈልግ ከሆነ ቪዲዮዎች የሚለውን ስንጫን ቪዲዮዎችን ብቻ ያሳየናል ማለት ነው። ምስሎችንም ማየት ከፈለግን ምስሎች የሚለውን እንጫናለን። መጽሐፍት ደግሞ የሚላቸው ስለ አብይ የተጻፉ መጽሐፎች ወይም አብይ የጻፋቸው መጽሐፎች፣ አብይ ጋር የተገናኙ ጉግል እንደ መጽሐፍ የሚያውቃቸውን መረጃዎች ነው። ጉግልን በአማርኛ፣ በእንግሊዝኛ፣ በትግርኛ ወይም በምንፈልገው በማንኛውም ቋንቋ መጠቀም እንችላለን። አማርኛ መጠቀም ስንፈልግ አማርኛ የሚለውን እንጫናለን። እንግሊዝኛ መጠቀም ስንፈልግ እንግሊዝኛ የሚለውን እንጫናለን። ነገር ግን በመፈለጊያ ሳጥን ውስጥ በፈለግነው ቋንቋ መጻፍ እንችላለን። የ Google search ኢንተርኔት ፍለጋ ከመጽሐፍት ቤት መረጃ ፍለጋ ይመሳሰላል። ለምሳሌ በብዙ ሺህ የሚቆጠሩ መጽሐፍቶች ያሉበት አንድ ቤተ መጽሐፍት ገብተን ስለ አድዋ ድል ለማወቅ ብንሻ ስለ አድዋ የተጻፈ እጅግ በጣም ጥሩ መጽሐፍ የምናውቅ ከሆነ በቀጥታ እሱን መጽሐፍ እንፈልግና ሄደን የምንፈልገውን መረጃ እናነባለን። አለበለዛ ግን ስለ አድዋ የተጻፉ መጽሐፎችን እንሰበስብና የቱን ማንበብ እንዳለብን እንወስናለን። ወይም ከተለያዩ መጽሐፎች የተለያየ መረጃ እንለቃቅማለን። እንደዛ ሁሉ በኢንተርኔትም ስለ አድዋ ማወቅ ብንፈልግ ስለ አድዋ የተጻፈ የምናውቀው website ካለ በቀጥታ ወደዛ website እንሄዳለን። ካልሆነ ደግሞ ጉግልን እንከፍትና አድዋ ብለን እንጽፋለን። ከሚመጣውም ምላሽ እኛ የምንፈልገው መረጃ የትኛዎቹ ላይ እንደሚገኝ ወስነን የምንፈልጋቸውን መረጃ የያዙትን አገናኞች እየተጫንን እናነባለን ማለት ነው። ታዲያ ኢንተርኔት ላይ ስለ አድዋ ለማወቅ መጽሐፍት ቤት መሄድ የለብንም። ያንን ሁሉ መጽሐፍም ማገላበጥ የለብንም። ጉግል ራሱ አገላብጦ ምላሹን ይሰጠናል። ነገር ግን ከሰጠን ምላሽ ውስጥ ጠቃሚና ጠቃሚ ያልሆነውን መወሰን የኛ ኃላፊነት ነው። ታዲያ ጉግል ላይ የተለያዩ ነገሮችን መፈለግ እንችላለን። ስሙን የማናውቀው website ቢኖር ስሙ ሊመስለን በሚችል ነገር እንፈልገዋለን። Website ኡ ላይ ሊገኝ በሚችል መልእክት ልንፈልገው እንችላለን። ጉግልን ዜና ለማንበብ ልንጠቀምበት እንችላለን። ስለ ግለሰቦች፣ ስለ ተቋማት፣ ስለ ምግብ አሰራር፣ ስለ በሽታ መፍትሄዎች፣ ስለ ዓለማችን ላይ የሚገኙ አስደናቂ ቦታዎች፣ በአካባቢያችን ስለሚገኙ ምግብ ቤቶች፣ ክሊኒኮች፣ የተለያየ መረጃዎች ለብዙ ነገር ልንጠቀምበት እንችላለን። ኢንተርኔት ላይ መፈለግ የምንፈልገውን ነገር ሁሉ ጉግል ላይ ብንፈልግ ጉግል ያሳየናል። ጉግል ላይ ስንፈልግ spelling ብንሳሳት ጉግል ሊያርመን ይችላል። የግድ የምንፈልገው ነገር እራሱ መሆን የለበትም። ተመሳሳይ ነገሮችን ራሱ አዛምዶ ያመጣልናል። ውጤቱንም በጊዜ፣ በቦታ፣ ብዙ ጊዜ ከምንፈልጋቸው ነገሮች ጋር በማዛመድ እና በተለያዩ ሌሎች መንገዶች ለእኛ ይጠቅማል ብሎ የሚያስበውን ውጤት ያሳየናል። ታዲያ ጉግል ከሚያሳየን ፍለጋ ውጤቶች መካከል አንዳንዶቹ ማስታወቂያዎች ሊሆኑ ይችላሉ። ማስታወቂያዎች ከሆኑ እንደዚህ AD በመጨመር ምልክት ያደርግባቸዋል። እነሱ ተከፍሎባቸው የሚስተዋወቁ website ኦች ስለሆኑ ከምንፈልገው ነገር ጋር ተዛማጅነት ሊኖራቸው ቢችልም እኛ ግን ልናነብ የምንፈልጋቸው information ኖች ላይሆኑ ይችላሉ። ጉግል ላይ በአማርኛ መፈለግ የምንችል ቢሆንም የአማርኛ ፍለጋው ግን ከእንግሊዝኛ ፍለጋው ጋር አይስተካከልም። ይህም የሆነው በቂ በአማርኛ የተጻፉ website ኦች ባለመኖራቸው ወይንም ደግሞ ጉግል የእንግሊዝኛ website ኦችን የሚፈልግበት መንገድ አማርኛ website ኦችን ከሚፈልግበት መንገድ እጅግ የተሻለ በመሆኑ ነው። በዚህ ምክንያት በእንግሊዝኛ የምናገኛቸው ውጤቶች እጅግ በርካታ ሲሆኑ በአማርኛ የምናገኛቸው ጥቂት ናቸው። ይህም ከጊዜ ወደ ጊዜ እየተሻሻለ የሚሄድ ነው። የጉግል ድርጅት በዋናነት የሚታወቀው በጉግል መፈለጊያ በመሆኑ እናም የጉግል መፈለጊያ ከሌሎች መፈለጊያዎች እጅግ በጣም ብዙ ሰው የሚጠቀመው በመሆኑ ጉግል የሚለው ቃል ከድርጅት ስምነት በተጨማሪ እንደ አንድ የእንግሊዝኛ ቃል በ dictionary ውስጥ ተጨምሯል። ትርጉሙም ኢንተርኔት ላይ መፈለግ ማለት ነው። በአማርኛም ጉግል አድርገው ስንል ኢንተርኔት ላይ ፈልገው ማለታችን ሲሆን አንዳንዴም ጎግለው እንላለን። አሁን ደግሞ ሌላኛውን የጉግል ምርት Google Translate ን እናያለን። Google Translate ማለት የጉግል መተርጎሚያ ነው። Google Translate ን የምንጠቀመው እንደዚህ ነው። እዚህ ጋር እንከፍታለን። ጉግል ላይ Google Translate ብለን ብንጽፍ የመጀመሪያ የሚያመጣልን ውጤት የጉግል መተርጎሚያን ነው እና እዛ ላይ ከእንግሊዝኛ ወደ አማርኛ ወይም ከአማርኛ ወደ እንግሊዝኛ ወይም ወደ ሌላ የምንፈልገው ቋንቋ የቋንቋውን ዝርዝር በመጠቀም ከአንድ ቋንቋ ወደ ሌላ ቋንቋ አረፍተ ነገሮችን፣ ቃላቶችን ወይንም አንቀጾችን በሙላ መተርጎም እንችላለን። የምንፈልገውን ውጤት ለምሳሌ በእንግሊዝኛ በጉግል ላይ ያገኘነው ነገር ካልገባን እሱን ኮፒ በማድረግ Google Translate ላይ ትርጉሙን ማግኘት እንችላለን። ታዲያ Google Translate ብዙ ጊዜ የሚያቀራርብ ትርጉም ቢሰጠንም ነገር ግን ሁልጊዜ ትክክል ነው ማለት አይደለም። አንዳንድ አማርኛዎች ላያውቅ ይችላል። አንዳንድ እንግሊዝኛዎችን ሲተረጉም በጥሩ አማርኛ ላይተረጉመው ይችላል። ይሄ በጊዜ ሂደት እየተሻሻለ የሚሄድ ነው። ስለዚህ ትርጉሞችን ስታገኙ በጥንቃቄ ልታዩቸው ይገባል፣ ሁል ጊዜ ትክክል ላይሆኑ ስለሚችሉ። Google search ወይም የጉግል መፈለጊያ ኢንተርኔት ላይ ያሉ ማናቸውንም አይነት መረጃዎችን የምንፈልግበት website ነው ብለናል። የጉግልን መፈለጊያ እንዴት መጠቀም እንደምንችልም በአጭሩ ተመልክተናል። የጉግልን መፈለጊያ ስንጠቀም ለሚገጥመን ማንኛውም አይነት የቋንቋ ችግር ደግሞ የጉግልን መተርጎሚያ ወይም Google Translate ን በመጠቀም ልንፈታው እንደምንችል አይተናል። ጉግል መፈለጊያን መጠቀም እንዲህ ቀላል ነው። ስለዚህ Chrome ን ወይም Google.com ን በመክፈት እንዲጠቀሙበት እናበረታታለን። ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። ይህን ቪዲዮ ከወደዱት በተመሳሳይ ርዕሶች ላይ የምንሰራቸው ቪዲዮዎች በቀላሉ እንዲደርሱ subscribe በማድረግ የደወሏ ምልክት መጫን እንዳይረሱ። በተጨማሪም ይህ ቪዲዮ ይጠቅማቸዋል ለሚሏቸው ሰዎች share በማድረግ እንዲደርሳቸው ያድርጉ። እስከሚቀጥለው ጊዜ ድረስ ቸር እንሰንብት።